ምንም የሰው እግር ብቻ ቆርጠን ይዘን እኮ የምንመጣው። አዎ ጥፍር እሱን ነው የምንገብረው። ቀላል ነው ሳይሚ። ወይኔ ሃይሚ ትልቅ ነገር መስሎሽ ነው? እግር ነው እና የጅብ ጉበት ምናምን ነው ያሉት።
ኧረ ሙቢ ጤነኛ አትመስለኝም። እግዚአብሔርን ጤነኛ አትመስለኝም። ሙቢ አንተ እኔ ሳቀህ እንደዚህ አይነት ሰው አይደለህም።
የምርሽ ነው?
አዎ።
ምንም ጉበት እኮ ነው የጅብ ጉበትና የሰው ጥፍር። በርሶ መጀን አባቢ፣ በርሶ መጀን፣ በርሶ መጀን፣ በርሶ መጀን።
እጄን አስታሚ ነኝ።
አዎ ሳሚው ተስማምታ ነው የመጣችው። ቤተሰብ እንዴት ናችሁ? እኔ አለሁ አልሐምዱሊላህ። ዛሬ በሚገርም ባበደ ቪዲዮ ነው የመጣሁላችሁ። እንግዲህ ያው ዛሬ የመጣሁበት ሀሳብ በጣም በጣም የሚደንቅ እንቁ የሆነ ሀሳብ ነው። እንግዲህ ይህንን ሀሳብ ስመርጥ ከብዙ angle ኦች ተረድቼ ምን ብዬ ነው፣ ያው በዛ ሰሞን እንግዲህ እንዳያችሁት ነው። እኛም ሁላችንም ተጨንቀ ብቻ የሆነ ትንሽም ቢሆን stress ውስጥ ገብተን ነበር። የሆነች ትንሽ ችግር፣ ያው ችግር ባትባልም ያው አንዳንዴ እንደዚህ አይነት ነገር ይገጥማልና እንደዛ አይነት depression ውስጥ ነበርን። እንግዲህ ዛሬ ከዛ የሚያወጣን የሚያፍታታን በቃ ያዝናናናል ብዬ የማስበውን idea ነው ማለት ነው ይዤላችሁ የመጣሁት። ያው ከዛ በፊት ግን መናገር የምፈልገው ነገር አለ ስለ idea ው። በነገራችን ላይ prank ነው ይህ ቪዲዮ prank ነው። ቅድሚያ እንድታውቁ ፈልጋለሁኝ። Prank የምናደርገው ደግሞ ከዚህ በፊት ስታስጨንቀን ምናምን የነበረችዋን ልጅ ነው። እሷን አልነግራችሁ ማን እንደሆነች እራሳችሁ ታውቃላችሁ። እና እሷን ነው prank የምናደርገው። እስከ መቼ ድረስ በእሷ prank እንደረጋለን? እኔ የመጀመሪያ ነው እሷን prank ሳደርግ ማለት ነው። አሪፍ prank እንደሚሆን ተስፋ አደርጋለሁኝ። ያሰብኩበት ምክንያት ብዙ ጊዜ ይከፋናል፣ ይቸግረናል፣ ልንከፋ እንችላለን እና ወደ አልሆነ ቦታ ከምንሄደው ወደ ፈጣሪያችን ብንሄድ ብዙ መፍትሄዎችን መልሶችን እናገኛለን ብዬ አስባለሁ እና ይህንን ነገር እንድትረዱልኝ ስለምፈልግ ነው። እና የምሄደው ግን ወደዛ ሳይሆን ወደ ሌላ ቦታ ነው። ሃይሚን ነው ይዣት የምሄደው እና የእሷን ሀሳብ ማለት ምን አይነት አስተሳሰብ አላት ስለዛ ነገር፣ ምን አይነት እምነት አላት ማለት አሁን ለምሳሌ እኔ እዛ ሄጃለሁ ብዬ ነው ተስፋ ቆርጫለሁ ምናምን ብያት ነው ወደዛ ይዣት የምሄደውና ምን አይነት ምክር ትሰጠኛለች እንደ እህትነት፣ ምን አይነት አስተሳሰብ አላት የሚለውንም ነገር ለማወቅ ነው ማለት ነው ቤተሰቦች። እና በጣም አሪፍ ቪዲዮ እንደሚሆን ተስፋ አደርጋለሁኝ። ቤተሰቦች ሃይሚንም ደውዬላታለሁ እየመጣሁ ነው ብላኛለች። የሆነ አንድ የምንጠይቀው ሽማግሌ አለ ብያታለሁኝ። እየመጣች ነው። ያው ይሄንን ሀሳብ ሳመጣ ነግሬያችኋለሁ። እንትን እንድትደበሩብኝ ምናምን ዱንያ ፏ እንድትሉ ነው የምፈልገው። እንግዲህ እኔ በዛ angle ነው የተረዳሁት። ያው እናንተም ላይ እምነት እንዲኖር እፈልጋለሁኝ። ያው አንዳንዴ ብቻችንም እንኖራለን፣ ከሰውም ጋር ሆነን ብቸኝነት ይሰማናል፣ ይደብረናል። ያው ፈታ ለማለት ያህል ነው። ይህንን ነገር ደግሞ ያመጣሁት ሃይሚንም ለመገምገም ነው። ደውዬላታለሁ እየመጣሁ ነው ብላኛለች። አባቢ አሉ። አባቢ በእውነት በጣም እኔ እንጃ ስለ እርሳቸው መናገር አልፈልግም እና አባቢም አሉ። አባቢ እንግዲህ ይኸው ነው። እንዴት ነው?
ሰላም ነው።
እንዴት ነው?
ደህና ደህና።
አዎ እንግዲህ ዛሬ አባቢን ይዤ የመጣሁበት ምክንያት አባቢ እርሶ የብዙ ሰው ዓላማ ታስተካክላላችሁ አሉ።
ብዙ ሰው ነገረኝ።
ልክ ነው፣ ልክ ነው።
አዎ፣ ታቀናላችሁ መንገድ?
መንገድ አቀናለሁ። ከገበሩ በስርዓት ግብር።
ግብር ከገበሩ ግብር ይገበራል ነው።
ይገበራል።
አዎ፣ እንግዲህ እኔ ልታስመዘግቡኝ ነው።
እርሱ አዎ ተመዝግበዋል። ያመጣው ቀሪ ጥቁር ፍየል ይቀርብሃል። ከወንዶ ገና ነው የምታመጣው።
የት?
የወንዶ ገና ከሚባል ከተማ።
አሃ፣ ዊንዶ ገና።
አዎ።
አሁን ልታስለፉኝ ነው ጋሼ።
ሄደህ ማምጣት አለብህ፣ ግዴታ ነው።
በቃ አመጣለሁ። እና ቤተሰቦች እናንተም ተመዝገቡ፣ ይመዝገቡ፣
ይመዝገቡ፣ ወደ እኔ ይቀላቀሉ፣ እየመጡ ይዘይሩን።
ነው እርሶን የፈጠሩት
ሴጣን። አሃ በሳቸው መጀን አብላን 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 ለኔ ብቻ ባካፋ ለይተህ ስጠኝ።
ለኔስ ጋሼ አባቢ?
ለሁሉም ነው የምሰጠው። እኔ ጋር የሚመጣ ሰው ካለ በአካፋ ለሁሉም በመዳበሪያ ነው የምትቀበለው። እኔ ጋር ከመጡ በመዳበሪያ ነው የምትቀበለው።
በቃ አንዲት በመዳበሪያ በሲኖ ይዘን ነው የምንሄደው።
በሲኖ ነው ብር ይዛችሁ የምትሄዱት። በእግራችሁ መጡ፣ በመኪና ነው የምትሄዱት። እኛ ጋር ይምጡ።
አልቻልኩም። አንድ ጫማ ነው ጋሼ።
ጫማ እንዳለ የናይክ company በሙሉ ወደ አንተ ነው የምገለብጠው።
በቃ
ገልብጬዋለሁ። ይሳካልሃል። ካገኘህም የጅብ ምላስ ቆርጠህ ይዘና ካገኘህ
በቃ አሁን አንዲት ልጅ ይዤ ትመጣለሁ። በቃ ለእርሷ መንገዷን ታቀኑላታላችሁ።
አቀናላታለሁ።
አዎ።
በእግሯ ከምትሄድ በአይሮፕላን እንድትሄድ ነው ማድረጋት አረብ ሀገር። አዎ።
ተቆየን። የሚያቀናው አላህ ነው። መንገድ የሚያቀናው አላህ ነው። እሱ ብቻ ነው፣ ኸሊቁ ነው። እናንተ ጠቆኘቶች ናችሁ።
ጠቆኘቶች።
አዎ፣ ጠቆኘት። እና ቤተሰቦች prank ኡ እንግዲህ የገባችሁ ይመስለኛል።
ቀልድ ያለ prank ያህል ነው እና የሚያቀናው ፈጣሪ ብቻ ነው።
በአካፋ የሚሰጠው በመኪና በሁሉ ነገር በቃ አሪፍ ነው።
በአካፋ የሚሰጠው በሁሉ ነገር የሚሰጠ
እና
ያው ለጨዋታ ያህል ነው፣ ለድምቀት
አፏ ለዛ ነው እንድትማሩ
ነው፣ እንድትማሩበት ነው፣ ትምህርት እንድትወስዱበት ነው።
በቃ እና በቃ እዛ ጠብቀኝ፣
እዛ ጠብቀኝ፣ prank እናደርጋታለን።
በቃ ተዘጋጅተህ ምናምን ጠብቀኝ፣ ይዣት እመጣለሁ። እና ቤተሰቦች ያችሁትን ይመስል ነበር። በጣም በጣም አሪፍ እንደሚሆን ተስፋ አደርጋለሁ። በአካፋ እሱ ተውት፣ ግን አላህ ነው የሚሰጠው። እና ልጁ በጣም በጣም ነው የሚያዝናናው ማለት ነው። በጣም እኔን ራሱ አልቻልኩም። ስለ እንትኑ አውቄ ራሱ በጣም ተዝናንቻለሁ። እናንተም እንደተዝናናችሁ ተስፋ አደርጋለሁ። በጣም በጣም ያዝናናል ልጁ እና እሺ ስላለኝም ከልብ አመሰግናለሁ። አሁን ሃይሚን እንጠብቃታለን፣ እየመጣች ነው። ለእርሷ ያለውን ነገር ነግረናት ወደ አባቢ እንሄዳለን ማለት ነው። አብራችሁን ቆዩ። ለዚህ ቤት ደግሞ አዲስ ከሆናችሁ ቤተሰቦች like፣ subscribe ተውት፣ በቃ like አድርጉ። አዲስ ከሆናችሁ subscribe፣ አዲስ እንትን አባል የሆናችሁ ደግሞ እንትን የደውል ምልክቷን ተጫኑ። የደውል ምልክታችሁን ያው የደውል ምልክቱን አልተጫናችሁም አብዛኞቻችሁና እሱን ተጭናችሁ family ሁኑ ማለት ነው። አሁን ሃይሚን እንጠብቃታለን። አብራችሁን ቆዩ። ኧረ ተው። እንግዲህ ቤተሰቦች መታለች ማለት ነው። ሃይሚ እንዴት ነሽ?
እንዴት ነህ? አለሁ። ሰላም ቤተሰብ።
እንግዲህ
በካሜራ ነው የምጠብቀኝ።
በካሜራ ነው ዛሬ ለትልቅ ጉዳይ ነው የፈለኩሽ ማለት ነው።
እሺ።
ቅድሚያ ሰላም በያቸው።
ሰላም የሙባ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንግዲህ ዛሬ ያው እንግዲህ ሙባ ጠርቶኛል ጠይቅ ነው ብሎኛል።
እና
እንግዲህ
ሰው ልንጠይቅ ነው። ለእናንተም ነግሬያቸዋለሁ፣ ለእሷም ነግሬያታለሁ። ዛሬ እኔም እናንተም የምንዘይረው ሰው ከሀይሚ ጋር የምንዘይረው ሰው አለ። አዲስ ሰው ላስተዋውቃት ነው ማለት ነው። ያው ላስተዋውቃት ሳይሆን ትንሽ አንዳንድ መጠየቅ የምፈልገው ነገር አለ ማለት ነው። ያው ብዙ ነገሮች አሉንም አልሳካ ምናምን እያሉኝ ስለሆነ ያው አንድ ሰውዬ ጋር ሄደን እኔና ሀይሚ ማለት ለሀይሚ ላሳያት ነው ማለት ነው፣ ምን አይነት ሰው እንደሆኑ ምን እንዳለ ያው ለቤተሰቦችም አብረን እናሳያቸዋለን። አሪፍ ነገር ነው። ያው አሪፍ ነገር ስለሆነ ነው እነሱንም አንቺንም የጠራሁሽ ማለት ነው።
እሺ።
እና ፈቃደኛ ስለሆንሽ አመሰግናለሁ።
እና ያው እንግዲህ ሙባ በነገራችን ላይ የሆነ ሰውን ጠይቅ ምናምን ነገር ብሎ ሲለኝ የሆነ ደስ አለኝ። ለእኔ የሆነ ትልቅ ቦታ እንዳለው ነው የተረዳሁበትና አክብረህ ደግሞ ስለጠራኝ ከኔ ጋር ለመሄድ እንትን ስላልክ ግን ማለት ነው ያልገባኝ ባዶ እጃችንን እንሄዳው የሆነ ነገር ብንይዝ ሰው ለመጠየቅ ስለሆነ ማለቴ የሆነ ነገር ብንይዝ።
ልክ ነሽ። ሲኬድ ባዶ እጅ አትሄድም። ምንም ነገር ይዘህ እንዳትመጣ ብሎኛል ጋሽ።
አስቀድመህ ደውለሃል?
አዎ፣ አይ ከዚህ በፊት ምናምን ሄጄ ነበር፣ በቃ እቆጣለሁ ምናምን ምናምን ብሎኛል። እና ለዛ ነው ያው ለመጠየቅ ስትመጣ ምንም ነገር ይዘህ እንዳትመጣ ምናምን ብሎኛል ማለት ነው። እና ለዛ ነው።
ችግር የለውም በቃ እሺ፣ እንደዛ ከሆነ።
አሁን ቀጥታ ወዴት እንሄዳለን? ወደ አባቢ እንሄዳለን ማለት ነው። ቤተሰቦች አብራችሁን ነው፣ በደንብ እናሳያታለን፣ ለሷም ለእናንተም።
ነው የሚኖረው?
አዎ እዚህ ቤት ነው የሚኖረው። በጣም የሚያሳዝን ሰውዬ ነው ግን
ማለት ሰው ራሱ የለበትም እኮ ጫካ ነው። በጣም ያስፈራል። ቤቱ ራሱ ምንድን ነው?
እና ያው መፍራት የለብሽም፣ ምንም ማድረግ አይቻልም። እንግዲህ ጋሼ አባቢን በደንብ እንጠይቃቸዋለን። መፍራት የለብሽም፣ መንቀሳቀስ የለብሽም። እሺ።
አረ ችግር የለውም። እነሱ እየኖሩበት አይደል እንዴ? ለምን እፈራለሁ?
አይ ሲያወሩ ምናምን በንግግራቸው እንዳትደነግጪ ምናምን እያሉ ስለሆነ የሚያወሩት ትንሽ እንትን ይላሉ። የሆነ ድምጻቸው አዎ በጣም ትልቅ ሰው ስለሆኑ እንትን ማለት አለብሽ።
ትልቅ ሽማግሌ ነው።
እሺ። እና ሰላም ኖት አባ፣ እንዴት ነው?
ሙቢና ሙባረክ መጣ።
ሙባረክ። አዎ ነይ ሃይ
ልጅቷንም ይዛ መጣ። ልጅቷንም ይዛ መጣ።
ደህና ነው?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
እንዴት ነው?
ደህና ነኝ፣ ደህና ነኝ።
አዎ
ልጅቷን ይዛ መጣ።
አዎ በርሶ መጃ
አምጣት፣ አምጣት።
መጣለች። ይኸውና
ወደዚህ ጋር እኔ ጋር አምጣት።
አይደለም
እኔ ጋር አምጣት። እኔ ጋር እኔ ጋር
እ እንግዲህ ያው በርሶ መጃ በርሶ መጃ በርሶ መጃ።
በርሶ መጃ
አዎ እንግዲህ ያው እኔም ለኔ ያሳኩት ነገር ለሷም ያሳኩላት።
ያሳካዋለሁ፣ አሳካዋለሁ። የምትገብረው ነገር ይኖራል። ልጅቷም ንገራት።
አዎ ነግሬያታለሁ። ተስማምታ ነው የመጣችው።
አይደል?
አዎ።
እሺ፣ የምታቀርበው ነገር ነገርካት?
አዎ ነግሬያታለሁ። ምንድነው ንገሯት። እርሶ በደንብ ይንገሩት።
ታመጣውማ የእንትን ነው የበሬ ይሄ ላይ እዚህ ጋር ሻኛውን ቆርጣ ይዛ ትመጣለች።
የበሬ ሻኛ
ካልሆነ የእንትን የፈረስ ኮቴ የለም ኮቴው ከተገኘ ከዛ ሁሉ ነገር ይሳካላታል።
የፈረስ
ያሰበችው እንዳንተ ይሳካላታል።
እንደኔ ማለት ነው አይደለም?
ብር በብር ነው የምትሆነው። ብር በብር።
የእግር እግር የሰው እግር ያሉትስ
ከተሳካላት በኋላ በየወሩ የምትቀልበው ነገር ነው።
የሰው እግር
የሰው እግር ጣት ጥፍር ጊዜው ታመጣለች።
በቃ እንግዲህ ያው ተስማምታለች። እሷ ተስማምታ ነው የመጣችው።
ያማል እንዴ? እኔ አልተስማማሁም።
እርሶ መጀን አባቢ በርሶ መጀን በርሶ መጀን በርሶ መጀን።
እጄን አስታሚ ነኝ።
አዎ ሳሚው እንታ ነው የመጣችው።
እኔ አልተስማማሁም እንዴ?
እጄን ትሳሚ።
እንዴ እኔ አልተስማማሁም።
ረግሜሻለሁ፣ ረግምሻለሁ ያለ
ኧረ አትርገሟት አባቢ።
እሺ ተቀመጭ፣ ተቀመጭ፣
አዎ ተቀመጪ። ነይ። አይደለም አባቢ፣ እርሶ ምንድነው አንጡ ያሉት?
ፍየልም በግም በሬም ይዛችሁ ትታም ቢሆን አስገቧት እንጂ ኑ አምጧት፣ አምጧት።
ሰው ይዘን እንምጣ አይደለ? ገብታለች።
ጎት ተሸክማ አምጣት። ያንተ ሁሉ ነገር ይረግፍብሃል።
የሚያወሩትን ስሚ ሃይሚ፣ ይጠቅማል።
ወይኔ በእግዚአብሔር
አባ ቆይ ተረጋጉ፣ ተረጋጉ።
ረግሜያታለሁ።
ተነሳባችሁ።
እጄን ትሳመታ ይዛትና ያንተ ሁሉ ነገር ነው የሚሆነው።
አዎ አይደለም፣ አይደለም፣
ሁሉ ስራዋ ሁሉ በቃ እንዳለ ረግሜዋለሁ።
አይደለም፣ ቆይ ይረጋጉ። ሃይሚ ቆይ ቆይ፣ አይደለም፣ እንደዛ አይደለም።
እኔን እጅ ሳስም እንዴት ትሄዳለች እሷ?
አባቢ በቃ ተረጋጉ፣ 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 ተረጋጉ። ቆይ አዎ ይረጋጉ።
እንደዚህ ረግጦኝ ወጥቶ አያውቅም። መታ ይቅርታ ትጠይቀኝ።
ይጠይቃሉ። ቆይ ቆይ አይደለም፣ አዎ ቆይ ትንሽ እናዳምጣቸው የሚሉት
ቁጭ ቁጭ በሉ።
ምንድን ነው የምናዳምጠው? ያማል።
በቃ የኔ አይበላሽም።
ያንተ ከሚበላሽ አምጣት፣ የእሷን እናበላሽ።
በቃ አይበላሽም። ነይ ሃይሚ።
አንተ ያማል እንዴ? ልቀቀኝ። እና እንሂድ፣ እንሂድ፣ እግዚአብሔርን እንሂድ።
ያወጣሽ ለምንድን ነው?
በሳቸው መጀን።
ቆይ ይረጋጉ፣ ይረጋጉ።
ሲጀመር በተደጋጋሚ እዚህ ቦታ ትመጣለህ ማለት ነው?
አይደለም፣ እኔ እኮ በቃ ተስፋ ቆርጫለሁ።
ምን ማለት ነው?
ነይ
ነገር ሊሳካ ከፈለክ እሷ ከኔ ጋር ትቆያለች።
እርሶ ጋር ይቆያሉ። በቃ እኔ አዎ ነይ ሃይሚ።
እዚሁ በትዳር ላገባት ነው የምፈልገው።
በቃ እኔ ድሮታለሁ። እሺ ሃይሚ ምን ሆነሽ ነው? ምን ሆነሽ ነው? ምን ተባብለን የመጣ ነው?
ምን ነገር ነው የምታሳየው? ምን አይነት ቦታ ነው ይዘህ የምትመጣው?
ለእኛ እኮ የሚጠቅመን ቦታ ነው።
የሚጠቅመን ምን ማለት ነው?
ለሁላችንም
መስጊድ መሄድ ነው። ሂድ መስጊድ።
አይደለም፣ አልገባሽም ሃይሚ።
ወይኔ ምንድን ነው ያልገባኝ? ምንድን ነው ያልገባኝ?
በእርሳቸው ይኸው እየጮሁ ነው። በእርሳቸው መንገድ ሲሆን ሁሉም ነገር ይስተካከላል።
ጤነኛ ነህ ግን?
ሃይሚ ይኸውልሽ፣ እኔ በቃ ተስፋ ቆርጫለሁ። እኔ ብዙ ነገር እየሆኑልኝ አይደለም። ስለዚህ የእርሶ መንገድ የእርሳቸው መንገድ አሪፍ ነው። ብዙ ሰው አማክሬ ነው የመጣሁት ሃይሚ።
እንዴ እሺ፣ እዚህ ቦታ ነው ሰው የመከረክ?
አዎ አሪፍ ነው ብለውኝ ነው የመጣሁት።
ወይኔ በእግዚአብሔር።
በቃ አንቺም ተለወጪ፣ እኔ ተለውጫለሁ።
ምንም እዚህ ጋር እዚህ ቦታ ለምትለወጥበት ቦታ አይደለም። ሂድ ሂድ፣ ቤተክርስቲያን መስጊድ ሂድ።
አይደለም። አይደለም እኔ በቃ ተስፋ ቆረጥኩ። ሁሉም ቦታ ሄጃለሁ።
እሺ ለተስፋ ለመቁረጥ ምንድነው ይሄ ምክንያት
መንገድ ነው። ነይ ነይ በቃ
ና እንሂድ።
ምንም የሰው እግር ብቻ ቆርጠን ይዘን ነው እኮ የምንመጣው። አዎ ጥፍር እሱን ነው የምንገብረው። ቀላል ነው ሳይሚ። ወይኔ ሃይሚ ትልቅ ነገር መስሎሽ ነው? እግር ነው እና የጅብ ጉበት ምናምን ነው ያሉት።
ኧረ ሙቢ ጤነኛ አትመስለኝም። እግዚአብሔርን ጤነኛ አትመስለኝም። ሙቢ አንተ እኔ ሳቀህ እንደዚህ አይነት ሰው አይደለህም።
የምርሽን ነው?
አዎ
ምንም ጉበት እኮ ነው የጅብ ጉበትና የሰው ጥፍር። በየወሩ የሰው አምስት አምስት ጥፍር እናመጣለን። አለቀ። አዲስ ነገር የለም። እና
ኧረ ሰውዬው እየጮኸ
የእንትን ጉበት የጅብ ጉበት ነው የቀላል ነው። የጅብ ጉበት ነው ያገኝ እኔ ጋር አለ።
ነይ አትበለኝ። ና እንሂድ። እግዚአብሔርን እኔ በጣም ፈርቻለሁ። ና እንሂድ።
የት?
ወደ ቤታችን ወደ
የመጣንበትን ዓላማ እናሳካ። እኔ እኮ እነሱም እንዲለወጡ ሁላችንም እንድንለወጥ ነው የምፈልገው ሃይሚ።
ኧረ በስመ አብ ወልድ።
እሺ አሁን እንሂድ።
የት ነው የምንሄደው?
እርሳቸውን አውርቻቸው ልምጣ።
አንተ ና ና እንሂድ። ያማል እንዴ! ኧረ በስመ አብ ወልድ መንፈስ ቅዱስ። አንተ ጤነኛ ነህ እንዴ?
እኔ የሚጠቅምሽን መንገድ ነው የምነግርሽ።
የሚጠቅመኝ መንገድማ ይሄ አይደለም። ለእኔ የሚጠቅመኝን አንተ አትነግረኝም። እሺ አሁን ና እንሂድ። ከሄድክ ና እንሂድ። ኧረ ሙቢ በእግዚአብሔር ኧረ በፈጠረኝ በቃ እኔ በአላህ ልበልህ።
በቃ እኔ ወስኛለሁ።
በቃ
የጅብ ጥፍር የሰው ጥፍርና የጅብ እንትን ነው። እኔ አልፈልግም።
በቃ እሺ የራስህ ጉዳይ ነው። አልመጣም።
አይደለም ጋሼ
አምጣት ሀብትን በሙሉ ወስዶ ለጠር አድርጌ
ምን ሆነሽ ነው ሃይሚ?
አምጣት አምጣት።
እንደዚህ ሆኖ መሄድ የለብንም። እንደዚህ ሆኖ መሆን የለብንም።
አምጣት አምጣት አምጣት። ሙሉ ሁሉ ነገር ሁሉ ነገር ነው ወስዶ
ሃይሚ እኔ በቃ ምንድን ነው የሚፈልጉት?
አምጣልኝ። እሱ
እኔ አይደለም ነይ ሃይሚ በቃ ነይ
አምጣልኝ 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 አምጣልኝ። እሷን ረግሜ ያለው
ኧረ ነይ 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 ቀለድኩ ነው። ነይ ሃይሚ ሃይሚ። ኧረ prank ነው ወላሂ የምሬን ነው። አይደለም ነይ እባክሽ ተቆየን። አንቺ ቀልድ የምር prank ነው። የምሬን ነው። አንቺ እየቀለድን ነው፣ እኛ ነን ያዘጋጀነው።
አትከተለኝ፣ በቃ ራሴ እሄዳለሁ። እግዚአብሔርን እንዳትጠጋኝ። እኔ እያመንኩ አይደለም።
ሃይሚ